ሕይወት አልባ በሆነ የፍልስጤም በረሃ ከዮርዳኖስ ወንዝ በቅርብ ርቀት አባ ኤራሲሞስ በተመስጦ እየጸለየ ይጓዛል። በመንገዱ ላይ የሰማው ጩኸት ግን ትኩረቱን ይስበዋል። አንድ አንበሳ ነበር በስቃይ ውስጥ ሆኖ ይጮህ የነበረው። አባ ኤራሲሞስ ግን ፈርቶ ከመሸሽ ይልቅ ወደሚያቃስተው አንበሳ ይጠጋል። ቀርቦ ሲመለከተውም ታላቅ እሾህ በአንበሳው መዳፍ ላይ ተሰንቅሯል። አንበሳውም ከፊቱ የቆመውን ሰው ቅድስና ለማወቅ አልተቸገረም። ከስቃዩ ገላግለው ዘንድ በማሰብ የቆሰለውን እጁን አቀረበለት። የራሲሞስም ለሚሰቃየው አንበሳ ራራለት። እሾሁን አውጥቶ ቁስሉን በጨርቅ ጠቀለለለት። አባ ኤራሲሞስም ቁስሉን አክሞለት ወደ በዓቱ ጉዞ ይጀምራል። እሱ የገመተው አንበሳው ወደ ዱሩ ይሄዳል ነበር። አንበሳው ግን የራሲሞስን እየተከተለው ነበር። ማር ይስሐቅ እንዲህ ብሎ ነበር። ትሁት ሰው ዘንድ የቱም የዱር አውሬ ቢቀርብ አስፈሪው ጠባዩ በርዶ እንደ ወዳጅ ይሆናል። አዳም ከውድቀቱ በፊት የተሰጠው ጸጋ በእነርሱ ዘንድ አለና። አባ ኤራሲሞስም እንዲህ ያለ ሰው ነበር። በፍልስጤም በረሃዎች በብሕትውና የተጋደለ፣ ልብን በማንጻት ከእግዚአብሔር ጋር አንድነት ይኖረው ዘንድ ቅዱስ መጽሐፍ እንዳለ ነፍሱ ለሁሉም ፍጥረታት ፍቅር አላት። ከረጅሙ ጉዞ በኋላ አባ ኤራሲሞስ አንበሳውን አስከትሎ ከገዳሙ ይደርሳል። ደቀ መዛሙርቱም በመደነቅ የአንበሳውን ሁናቴ ይጠይቁ ጀመሩ። እሱም ሁሉንም ነገር አስረዳቸው። ከዚያች ቀን ጀምሮ አንበሳው እንደ ወንድም እንደ ደቀ መዝሙር ከአባ ኤራሲሞስ ሳይለይ ከገዳማውያኑ እንደ አንዱ ሆኖ ይኖር ጀመር። አባ ኤራሲሞስም ከራሱ ዳቦ እየቀነሰ ይመግበው ነበር፣ በገዳሙ ስጋ የለምና። የገዳሙ ሕግ ጥብቅ ነበር። መነኮሳቱ ሁሉ የሥራ ድርሻ ነበራቸው። አባ ኤራሲሞስ አንበሳውም እንደ ገዳም አባልነቱ ሥራ መስራት አለበት ብሎ አሰበ። ለመነኮሳቱ አንድ አህያ ነበራቸው፣ ከዮርዳኖስ ወንዝ የቀዱትን ውሃ የሚሸከም። እናም ለአንበሳው አህያውን ከገዳሙ ወጥቶ ሳር በሚግጥበት ወቅት እሱን የመጠበቅ ኃላፊነት ሰጠው። አንበሳውም ይህንን ሥራ በትጋት መፈጸም ጀመረ። ከዕለታት በአንዱ ቀን ግን አህያውን ሲጠብቅ ሳለ ከበረሃው ሐሩር የተነሳ ጥላ ፈልጎ ከአንድ ዛፍ ስር ተጠለለ። ደክሞት ነበርና እንቅልፍ ጣለው። ከአረቢያ የሚያልፉ ነጋዴዎች አህያውን ባዩት ጊዜ ሰርቀው ወሰዱት። አንበሳው ከእንቅልፉ በነቃ ጊዜ አህያውን አጣው። ለሰዓታትም ከፈለገ በኋላ ተስፋ በመቁረጥ ባዶ እጁን ወደ ገዳሙ ተመለሰ። አባ ኤራሲሞስን ሲያየው አንገቱን በሀፍረት ደፋ። አባ ኤራሲሞስም አህያውን የት አደረግከው ብሎ ጠየቀው። መልስ የለም። በላኸው እንዴ ብሎ የራሲሞስ አንበሳውን ተቆጣው። አባ ኤራሲሞስም ከእንግዲህ ወዲያ የአህያውን ሥራ በመስራት መነኮሳቱን ከድካማቸው የምታሳርፋቸው አንተ ትሆናለህ አለው። አባ ኤራሲሞስ አንበሳው አህያውን እንደበላው ቅንጣት አልተጠራጠረም ነበር። አንበሳውም ከዚያን ቀን ጀምሮ ረጅም መንገድ በመጓዝ ከወንዝ ውሃ እየቀዳ በማመላለስ ያገለግል ጀመር። ይህም ለወራት ቀጠለ። ከዕለታት በአንዱ ቀን ግን ግመሎችንና አህያ የያዙ ነጋዴያን በበረሃ ሲያልፉ ተመለከተ። አህያውን የሰረቁበት ሰዎች ነበሩ። አንበሳው በብስጭት ተንደርድሮ ነጋዴውን አባረረው። ነጋዴውም ጉልበቱ እስከፈቀደለት ድረስ እግሬ አውጪኝ ብሎ አመለጠ። አህያውንና ግመሎቹን ጥሎ ነበር የሸሸው። አንበሳውም ነጋዴውን ማሳደዱን ትቶ አህያውን እየጎተተ ወስዶ ወደ አባቱ አመጣው። አንበሳውም በደስታ እየጮኸ ያመጣውን ለአባ ኤራሲሞስ አሳየው። አባ ኤራሲሞስም ሐዘን በተቀላቀለበት ፈገግታ አንበሳውን ወደ መነኮሳቱ ወሰደው። ይህንን አንበሳ ያለ ወንጀሉ ኮንነነዋልና እግዚአብሔር ይቅር ይበለን። ይህን አንበሳ ዮርዳኖስ ብሎ ሰየመው። ከዚያን ቀን ጀምሮ አንበሳው ለዓመታት ከመነኮሳቱ እንዳንዱ ሆኖ ኖረ። ከዕለታት በአንዱ ቀን ግን ዮርዳኖስ በሌለበት ቅዱስ ኤራሲሞስ ነፍሱ ከሥጋው ተለየች። ያለ አባት የቀሩት መነኮሳቱም ብዙውን አለቀሱ። አባታቸውንም ከቤተ ክርስቲያን ጓሮ ቀበሩት። ዮርዳኖስም በመጣ ጊዜ አባቱን በማጣቱ እጅጉን ተጨነቀ። የራሲሞስን በመፈለግም ብዙ ደከመ። ይህን የፍቅሩን ጽናት የተመለከቱት መነኮሳቱ አዘኑ። ከመነኮሳቱ አንዱ የሆነው አባ ሳቫቴዎስ እንዲህ አለው፣ ዮርዳኖስ፣ አባታችን ኤራሲሞስ ከአሁን ወዲያ ከኛ ጋር አይኖርም፣ እሱ ወደ ፈጣሪው ሄዷል። ይህን የሰማው ዮርዳኖስም በጭንቀት በመሞላት አባቱን ወደ መፈለጉ ተመለሰ። ቢያባብሉት ምግብ ቢሰጡት በፍጹም ደስተኛ ሊሆን አልቻለም። አባ ሳቫቴዎስም እንዲህ አለ፣ አላመንከንምና እሱ ወዳለበት የመቃብር ስፍራ ልውሰድህ። ከስፍራው ሲደርሱ አባ ኤራሲሞስ መቃብር ላይ ትልቅ የእንጨት መስቀል ተከለ። አባታቸው ስለተለያቸውም አምርሮ አለቀሰ። ይህን ያየው ዮርዳኖስ ጣር በተሞላው ጩኸት ጮኸ፣ ተንከባለለ። የሚይዘው የሚጨብጠው ጠፋው። ያለ አባቱ ዓለም ጨለማ ሆና ታየችው። ሕይወት ትርጉም አጣችበት፣ ተጨነቀ። ከአባ ኤራሲሞስ መቃብር ላይ እንደተኛ ሕይወቱ አለፈ። የአባ ኤራሲሞስ ደቀ መዛሙርት ይህን በተመለከቱ ጊዜ አደነቁ። ዮርዳኖስም ከአባቱ ከቅዱስ ኤራሲሞስ አጠገብ ቀበሩት።